በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ፣
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል።
በአይነቱ በይዘቱና በጥራቱ ልዩ የሆነ በ5334 ካሬ ሜትር ላይ ያረፈ፣
ቁመቱ በእመቤታችን በቅድስት ድንግል ማርያም ዕድሜ ልክ 64 ሜትር የሆነ፣ በአንድ ጊዜ ከ10,000 በላይ ምዕመናንን በአንድ ጊዜ ማስተናገድ የሚችል
ባለ ሁለት ቤተ መቅደስ ህንፃ ቤተ ክርስቲያን እየተሰራ አይደለም፣ ተሰርቶ ሊመረቅ መሆኑን ያውቃሉ? በሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን ላለፉት 11 ዓመታት ሲሰራ የቆየውና
በስፋቱም ይሁን በቁመቱ በሀገራችን በኢትዮጵያ ተወዳዳሪ እስካሁን ያልተገኘለት ታላቅ ህንፃ ቤተክርስቲያን አሰርቶ ለማስመረቅ ጥቂት ስራዎች የቀሩት ሲሆን፣
የህንፃው ማጠናቀቂያ ማስመረቂያ አውደ ርዕይ ተዘጋጅተዋል።
አውደ ርዕዩ ከመጋቢት 29 እስከ ሚያዝያ 1 ቀን የሚካሄድ ሲሆን፣
እኔም ትውልድ ነኝ፣ ለቤተ ክርስቲያኔ አሻራዬን አኖራለሁ።
እኔም ትውልድ ነኝ፣ ለቤተ ክርስቲያኔ አሻራዬን አሳርፋለሁ።
አንቺስ?
አንተስ?
እናንተስ? በሚል መሪ ቃል ከፕላቲኒየም እስከ ፍሬም ድረስ የአሻራ ማስቀመጥ ልዩ መርሃ ግብር ተዘጋጅቷል። በዕለቱ ህንፃ ቤተ ክርስቲያኑ በሚመረቅበት ዕለት ከ20 ሺህ በላይ ምዕመናንን ልክ እንደ ቅዱሳን መላእክት ጻዕዳ ነጭ ልብስ በማልበስ አምላከ ቅዱስ ሚካኤልን የምናመሰግንበትን ታላቅ ፕሮጀክት ይፋ እናደርጋለን።
በዕለቱ ብፁዓነ አበው ሊቃነ ጳጳሳት፣
የተለያዩ የአድባራትና የገዳማት አስተዳዳሪዎች፣ መምህራነ ወንጌል፣ ልዩ ልዩ የቤተ ክርስቲያን አገልጋዮችና ተጋባዥ እንግዶች የሚገኙ ሲሆን፣ እርሶም በዚህ ታላቅና ታሪካዊ የሆነ አውደ ርዕይ ላይ በመገኘት የራስዎን አሻራ ለቅድስት ቤተ ክርስቲያን እንዲያኖሩ ተጋብዘዋል።
ታዋቂ ግለሰቦች፣
ይህንን ቤተ ክርስቲያን ታቦታቱ ገብተው የምናይበት ጊዜ ቅርብ ስለሆነ
ሁላችሁ መጥታችሁ የበረከት ተሳታፊ እንድትሆኑ በአምላክ ቅዱስ ሚካኤል ስም እለምናችኋለሁ።
በዚህ በሲኤምሲ ደብረ ጽባህ ቅዱስ ሚካኤል ታላቅ ቤተክርስቲያን ላይ
በመገኘት አሻራውን ለቅድስት ቤተክርስቲያን እንዲያሳርፉ ተጋብዘዋል።
ቅዱስ ሚካኤል፣ ቅዱስ ሚካኤል።